ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን በደብረ ዘይት ሰብስቧቸው ሳለ በኋለኛው ዘመን በሚመጣው ትውልድ በስምንተኛው ሺህ የሚሆነው የሚደረገው ምልክቱ ምንድነው? እስኪ ንገረን ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን በእጅጉ ለመኑት። እርሱም እንዲህ ሲል መለሰላቸው አላቸውም፣ ወዳጆቼ ሆይ በኋለኛው ዘመን ለሚመጣው ክፋት ምልክት ይሆን ዘንድ ጅራታማ ኮከብ ይፈጠራል። ያን ጊዜ በሀገሩ ጭንቅ ይሆናል። ሹም ከሹም ንጉስ ከንጉስ ይጣላል። በረዶና ድንጋይ፣ እሳትና ዲን፣ አመድም ይዘንባል። በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆነ እንዲሁም ከቶ የማይሆን ታላቅ መከራ ይሆናል። የዘመኑ ሰዎችም ጥርስ አውጥተው ጸጉራቸው ሸብቶ ይወለዳሉ። ሃይማኖታቸውን ያፈርሳሉ። አንደበታቸው እንደ ተሳለ ምላጭ ለክፋት የተዘጋጀ ነው። አፋቸው ለአመጽና ለተንኮል እንደ ንቃቃት የተከፈተ ነው። ከእውቀት ይልቅ ሐሰት መናገርን ይወዳሉ። ልባቸው ለክፋት ሆዳቸው ለተንኮል የተዘጋጀ ነው። ከዚህ የሰው ልጅ ክፋት ከሚገንበት የኋለኛው ዘመን ላይ ምድር አፍ አውጥታ ፈጣሪዋን እስከምትለምን ድረስ ምድርን ለማቃጠል ሲሉ ሁለቱ ፀሐዮች ድንገት ይወጣሉ። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን አምላኬ ሆይ በምን ግብሬ ነው በምን ኃጢአቴ ነው የአንዲቱን ፀሐይ የሰናፍጭ ያህል ሙቀት ሰጥተኸኝ እንኳን ያልቻልኩትን ሙቀት እያወቅከው እንዲህ ሁለት ፀሐይ ያዘዝክብኝ ብላ ምድር አፍ አውጥታ እንድትናገር ስለሚያስገድዷትና ስለሚያቃጥሏት ሁለቱ ፀሐዮች እንዲሁም እነዚህ ሁለት ፀሐዮች መቼ እንደሚወጡና ይህንን ምስጢር ስላመሰጠሩት ሐዋርያትና ነቢያት በተጨማሪም ሌሎች ተያያዥ ሐሳቦችን የምንዳስስ ይሆናል። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫኑን አይዘንጉ። ከሰባቱ ማህተሞች አንዷ ሰባቱ ቀናቶች ናቸው። ይህች ዓለም ትርፍ በሌላት በሰባቱ ቀኖች ነው የተፈጸመችው። ቀኖች መቼ ተነሳና መቼ ሞተን በደንብ አድርገው መግለጽ ይችላሉና ይላሉ በአቡሻህርና በባሕረ ሐሳብ ላይ በርካታ ዕውቀት ያላቸው አባት አባ አጥናፉ ደመቀ። ስለ ሰባቱ ማህተሞች የሚያብራራውና ስለ ዘመነ ፍጻሜ የሚናገረው የታላቁ መጽሐፍ የመጽሐፍ ቅዱስ ክፍል በዮሐንስ ራእይ ምዕራፍ 6 ከቁጥር 12 እስከ 17 ላይ እንዲህ የሚል ኃይለ ቃል ሰፍሮ እናገኛለን። ስድስተኛውንም ማኅተም በፈታ ጊዜ ዳግመኛ ታላቅ መናወጥ ሆነ። ፀሐይ እንደ ማቅ ጥቁር ሆነች፣ ጨረቃም ሁለንተናዋ እንደ ደም ሆነ። ከዋክብትም ጽኑ ነፋስ በመታው ጊዜ ያልደረሰ ፍሬው እንደሚረግፍ በለስ ከሰማይ ረገፉ። ሰማይም እንደሚጠቀለል ብራና ተጠቀለለች። ተራሮችና ደሴቶች ከስፍራቸው ተወገዱ። የምድር ነገስታትና መሳፍንት፣ አለቆችና ባለጸጎችም፣ ታላላቆችም፣ ባሪያዎችና ጌቶችም ሁሉ በዋሻዎችና በአለቶች ስር ተደበቁ። ተራሮችና አለቶችም ዋሻዎችም በእኛ ላይ ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቂቱ የፍርድ ቀን ደርሳለችና ማን ሊቃወማት ይችላል? በማለት ታላቁ መጽሐፍ መጽሐፍ ቅዱስ ስለመጨረሻው ዘመን ዝርዝር አድርጎ ያስረዳናል። ልብ ያለው ልብ ይበል፣ ጆሮ ያለው ይስማ ያስተውልም። ዓለማችን ትርፍ በሌላት በሰባቱ ቀኖች የምትፈጸም ከሆነ እነዚህ ሰባቱ ቀናት እያንዳንዳቸው አንዳንድ ሺህ ይደርሳቸዋል። እነዚህን በአንድ ላይ ስንደምራቸው 7000 ይሆናሉ። እነዚህ 7000ዎቹ ዘመናት ለአዳም እስከ ልጅ ልጆቹ ድረስ በሱባኤ ተሰጥተውታል። ይህ 7000 ዘመን ያለፈው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ከ1500 ዘመናት በኋላ ሲሆን በዚህ ጊዜ ለአዳም የተሰጠው የሱባኤ ዘመን ወይንም ዓመታት አልቀዋል። አጼ ናዖድም ቢሆኑ ይህንን የ7000 ዘመን ፍጻሜ ሲያስተውሉት ጊዜ ከስምንተኛው ሺህ አታድርሰኝ፣ ከእህል ውሃው አታቅምሰኝ እያሉ ጠዋት ማታ ሲጸልዩ የልብን መሻት የሚሞላው አምላካችን እንደ ልመናቸው አድርጎላቸው ከስምንተኛው ሺህ ዘመን ሊገቡ ሲሉ የስጋ እረፍት ሰጥቷቸዋል። ወደ ቀደመ ነገራችን እንመለስና ለአዳም በሱባኤ ከተሰጠችው 7000 ዘመን ፍጻሜ በኋላ የኖርናቸው 513 ዘመናት ትርፍ ተሰጥተውን እንደሆነ አባ አጥናፉ ደመቀ ያስረዳሉ። በተለይ የዘመን ቀመር ሊቃውንቱ እንደነ ቀመረ ዳዊትን፣ ቀመረ ዲሜጥሮስን፣ ማህተመ ቀለምሲስን፣ ሐሳበ ሄኖክን የመሳሰሉ የስሌት መንገዶችን ስንከተል ዘመናቱ 7980 ላይ ያርፋሉ።
7980 ደግሞ ህልፈተ ዓለምን ያመላክታል። ምድር በንዳድም ይሁን ብቻ ማለፉ አይቀርም፣ ታልፋለች። ነቢያትና ሐዋርያት ተባብረው ሱባኤ ይዘው አስልተው ራሱ ባለቤቱ የዘመናት አስተዳዳሪው ሚስጥራቱን እንዲያመሰጥርላቸው በትህትና ቢጠይቁት ጊዜ እግዚአብሔር ለወዳጆቹ ቅርብ ነውና የዓለም ፍጻሜ ቀንን አስልተው እንዲያውቁ እንዲሁም ይህች ኃላፊ ዓለም ብዙ ጊዜ አለኝ ብላ እንዳትዘናጋ የማንቂያ ደውል ይሆናት ዘንድ እንዲያሳውቁ አደረጋቸው። የቁጥሩን ቀመር 7980 ላይ አድርሰው ታረፉ። ታዲያ ይህ እንደምን ሆነ ቢሉ መልሱን በተለይ የዳዊት ቀመር ላይ በግልጽ ያገኙታል። የዳዊት ቀመር 1140ውን ዘመን ለሰባት ይወስደውና እነዚህን ዘመናት ሲደምራቸው 7980 ላይ ያደርሳቸዋል። ይህ ደግሞ ስምንተኛውን ሺህ ሊደፍኑት በጣት የሚቆጠሩ ዓመታት ብቻ እንዲቀሩት ያደርጋል። በቀመረ ዲሜጥሮስ ወይም በእሳት የተፈተነው ታላቁ ጳጳስ ዲሜጥሮስ ደግሞ ዓለም በተፈጠረችባት በዘመነ ዮሐንስ በወርሃ መጋቢት ከቀኑ በ29ኛው በዕለተ ቅዳሜ ለእሁድ አጥቢያ ታበቃለች። ነገር ግን ይላሉ አባ፣ አሁንም ቢሆን እንዲህ ቢቀመርም ቅሉ ያቺ ዕለት ትክክለኛይቱን ሰዓት ማንም አያውቃትም ብሎ ዘግቷታልና ታዲያ ሊቃውንቱ ነቢያቱ ምንድነው የነገሩን ቢሉ የሰው ልጅ ያለ መረጃ መኖር ስለሌለበት የመጨረሻውን ዘመን ምልክቶች ለጥንቃቄ ይሆኑ ዘንድ እንዳንደበቱ በሚጠቀምባቸው በሐዋርያቱና በነቢያቱ አማካኝነት እግዚአብሔር ሲናገር ልብ ያለው ልብ ይበል፣ ጆሮ ያለው ይስማ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን በደብረ ዘይት ሰብስቧቸው ወዳጆቼ ሆይ በኋለኛው ዘመን ለሚመጣው ክፋት ምልክት ይሆን ዘንድ ጅራታማ ኮከብ ይፈጠራል። ያን ጊዜ በሀገሩ ጭንቅ ይሆናል፣ ሹም ከሹም ንጉስ ከንጉስ ይጣላል እያለ ነበር በሰፊው የነገሩንና የዘመኑን ክብደት የዘረዘረላቸው። ታዲያ ይህ ኃይለ ቃል በሚገኝበት በፍካሬ ኢየሱስ የብራና ጥራዝ ላይ ለምድራችን መጥፊያ ከሚሆኑ ነገሮች መካከል ሁለተኛዋ ፀሐይ ድንገት እንደምትወጣም ተከትቦ እናገኛለን። ይህቺ ምድር የአንዲቱን ፀሐይ የሰናፍጭ ታክልን ብርሃን እየለገሰችን እንኳ ያልቻልነው ንዳድ ሁለት ሲሆኑባት አይደለም የሰው ልጅ ምድር አፍ አውጥታ ፈጣሪ ሆይ ምን በደልኩህና የአንዲቱስ የፀሐይ ሙቀት መቼ አነሰኝ አልኩና በምንስ በደሌ ይህቺ ሁለተኛይቱ ፀሐይ ታዘዘችብኝ በማለት ምድር ፈጣሪዋን ትለማመናለች። ፈጣሪም ከአንቺ የተገኙት ልጆችሽ በደሉኝ ብሎ ይመልስላታል። ይህንን በምድርና በአምላካችን መሃል የተደረገውን የቃል ምልልስ ያመሰጠሩት ሊቃውንተ ቤተክርስቲያን ከሁለቱ አንዲቱ ፀሐይ ያለ ግብሯ በሌሊቱ ሰማይ ላይ ድንገት ብቅ ትላለች ብለውም ያክሉበታል። ይህንን ሐሳብ እዝራ ሱቱኤልም በሰፊው ገልጾታል። ሁለቱ ፀሐዮች የመጨረሻው ዘመን ምልክት ተብለው የተነገሩና ምድርን አቃጥለው አቅልጠው እንደሚፈጽሟት በፍካሬ ኢየሱስ የብራና ጥራዙ ላይ ሰፍሮ ቢገኝም ባህር ማዶ ያሉት ተመራማሪዎችም ሁለተኛዋ ፀሐይ ወይንም the second sun ብለው የሚጠሯት እንደምትወጣ እንደሚናገሩና ይህንን ሐሳብ ቀደምት ኢትዮጵያውያን ሊቃውንት እንደሚያውቁትና ቀመሩንም ጠንቅቀው ይጠቀሙበት እንደነበረ፣ ነገር ግን የባህር ማዶዎቹ የመገናኛ ብዙሃናቸው ከኛ በተሻለ ደረጃ ላይ ስላለ እንዲሁም ለዓለም ሕዝብ መድረስ ስለቻሉ ብቻ እውቀቱ ከእነርሱ የወጣ ተደርጎ መታሰብ እንደሌለበት ሊታወስ ይገባል ይላሉ አባ አጥናፍ ደመቀ። በነገራችን ላይ የመጨረሻው ዘመን ምልክቶች ተብለው ሲነገሩን ነገሩን ሩቅ አድርጎ ማሰብ እንደሌለብን የሚያስገድደን ፍካሬ ኢየሱስ ምልክቶቹ በሀገረ ኢትዮጵያ መከሰታቸውን ቀጥለዋል። እንደው ለምሳሌ ያህል በወርሃ ሰኔ 2012 ዓመተ ምህረት የፀሐይ ግርዶሽ እንዲሁም በወርሃ ታህሳስ 2013 ዓመተ ምህረት የጅራታማ ኮከብ መታየትና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ለሐዋርያቱ የነገራቸውን የመጨረሻ ዘመን ምልክቶች እኛ በዘመናችን እየተመለከትናቸው ነውና ከነዚህ ምልክቶች ጋር ተያይዞ ነገሮችን የታዘብን ወይንም ለማመሳከር የሞከርን እንደሆነ ሀገራችን ጤናዋን ካጣች ሰንበትበት እንዳለች እንረዳለን። በዚች ቅድስት ምድር ወንድም ወንድሙን ገደለ፣ የአብያተ ክርስቲያናትና ታላላቅ ቅዱሳን ገዳማት ተቃጠሉ፣ ወደሙ፣ እንዲሁም ተዘረፉ። ቅጥለተ ዘካርያስ ወይም የካህናትና የአገልጋዮች መገደል እዚህም እዚያም እንደ ተራ ወሬ የሚሰማ ዜና ሆኗል። ረሃብና ጎርፍ ደግሞ ለዚች ሀገር በእንቅርት ላይ ጆሮ ደግፍ ሆነውባታል። በአጠቃላይ በዚች ምድር ምን ያልሆነ ነገር አለ? እግዚአብሔር በቸርነቱ በቃችሁ ይበለን እንጂ።
የወደፊቱን በሚናገረው የኢትዮጵያ ትንሳኤ በሰፊው የተከተበበት በፍካሬ ኢየሱስ የተነገረው ትንቢት በመፈጸም ላይ ነው። ሴቶች ንግስተ ነገስታት ሆኑ፣ ዘውድ ደፍተው ሉል ጨብጠው ነገሱ፣ በፍርድ ወንበር ተሰየሙ፣ የእድሜ ልክ እስራት የሞት ፍርድ ፈረዱ። ሴቶች ርዕሰ ብሔር ሆነው ህዝብን ገዙ። ሴቶች ጠቅላይ ሚኒስተር ሆነው መላውን ሰራዊት መሩ። ሴቶች በቤተ ክርስቲያን መዘምራን ሆነው በከበሮ እግዚአብሔርን አመሰገኑ። ሴቶች በጦርነት በመሬትና በአየር ተዋግተው ጠላቶቻቸውን ድል አደረጉ። በአንጻሩም የዓለም ፍጻሜ እየተቃረበ ነው። የመላው ዓለም ህዝቦች ንስሐ ቢገቡ፣ እግዚአብሔርን በጸሎት ይቅርታ ቢለምኑት ጸሎታቸውን ሰምቶ ይቅር ይላቸዋል፣ እድሜያቸውንም ያረዝምላቸዋል ይላል ኢሳይያስ በትንቢቱ። ውድ ኢትዮጵያውያን፣ የመጨረሻው ዘመን ምድር የምታልፍበት መቼ ይሁን መቼ በእኛ ይፈጸም በልጆቻችን ወይም በልጅ ልጆቻችን እሱ እኛን የሚያሳስበን ጉዳይ አይደለም። እኛን የሚያሳስበን የመጨረሻው ዘመን ከመድረሱ በፊት እኛ በንስሐ ታጥበን በንስሐ ጸድተን ራሳችንን ለመንግስቱ ወራሽነት ማብቃት የግድ ይገባናል። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን። ለዛሬ አበቃን። ቸርን ሰንብት።